ይህ በአዲስ አበባ ከተማ አስተዳደር ትምህርት ቢሮ እየተዘጋጀ በኤፍኤም 94.7 የትምህርት ሬዲዮ ጣቢያ የሚተላለፍላችሁ የስምንተኛ ክፍል የአማርኛ ቋንቋ ትምህርት ነው። የትምህርቱ አዘጋጅ ቢረሳው ታደሰ። የትምህርቱ አቅራቢ ፋሲል ብዙነህ።
እንደምን አሉ መምህር? እንደምን ከረማችሁ ተማሪዎች? እንኳን ለአዲሱ ዓመት የትምህርት ዘመን በሰላም አደረሳችሁ። ተማሪዎች ያለፉትን ሁለት የክረምት ወራት እንዴት አሳለፋችሁ? እስኪ ክረምቱን እንዴት እንዳሳለፋችሁ ለመምህራችሁ እጅ እያወጣችሁ ተናገሩ። እባክዎ መምህር የተማሪዎችን ምላሽ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች በክረምቱ የእረፍት ጊዜያችሁ ምን ምን እያከናወናችሁ እንዳሳለፋችሁ ለመምህራችሁ ተናገራችሁ? ጎበዞች። ተማሪዎች በያዝነው የትምህርት ዘመን 30 የትምህርት በሬዲዮ ክፍለ ጊዜያቶች አሉን። 15ቱን በመጀመሪያው መንፈቅ ዓመት እንማራለን። ታዲያ ከወዲሁ የትምህርት በሬዲዮ ሲሰጥ ትኩረት ስለሚሻ በአጽንኦት ማዳመጥ፣ ማስታወሻ መያዝ፣ እንደ ሬዲዮ መምህሩ ትዕዛዝ ተግባራትን መስራት፣ ያልገባችሁ ነገር ሲያጋጥማችሁ የክፍል መምህራችሁን በመጠየቅ መረዳት ስለሚያስፈልግ ቅድመ ዝግጅት ያስፈልጋል። የመጀመሪያው የትምህርታችን ርዕስ የሚሆነው የቋንቋ መዋቅር የሚል ነው። ተማሪዎች የቋንቋ መዋቅር ማለት ምን ማለት ነው? የምታስታውሱትን ለመምህራችሁ እጅ እያወጣችሁ ተናገሩ። እባክዎ መምህር የተማሪዎችን ምላሽ ይቀበሏቸው። አመሰግናለሁ መምህር። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? በጣም ጥሩ። የቋንቋ መዋቅር ማለት ከድምጽ ጀምሮ እስከ ድርሰት ያለው የቋንቋ ስርዓታዊ መዋቅር ነው ብላችሁ መልሳችሁ ከሆነ ትክክል ናችሁ። የቋንቋ መዋቅር ከድምጽ ይጀምራል። ድምጽ ስንል ፊደል ወይም ሆሄ ማለታችን እንደሆነ መታወቅ አለበት። እነዚህ ድምጾች ስርዓት ባለው መንገድ ተቀናጅተው ትርጉም ያለው ቃል ይመሰርታሉ። ለምሳሌ ተ፣ ማ፣ ሪ የሚባሉ ሶስት ፊደላት ወይም ድምጾች ስርዓት ባለው መንገድ ሲጣመሩ ተማሪ የሚለውን ትርጉም አዘል ቃል ይመሰርቱልናል። ተማሪዎች ድምጾች ተቀናጅተው ቃላት እንደሚመሰርቱና የቋንቋ መዋቅር መነሻው ድምጽ እንደሆነ በምሳሌው አይተናል። በመቀጠል ደግሞ ቃላት ስርዓት ባለው መንገድ የቋንቋው መዋቅር ተከትለው ሲጣመሩ ሐረግ ወይም አረፍተ ነገርን እንደሚመሰርቱ እንመለከታለን። ተማሪዎች ሐረግ ማለት በቃላት ጥምረት የሚገኝ ሙሉ ሐሳብን የማይሰጥ በጅምር የቀረ አረፍተ ነገር እየተባለ እንደሚጠራ አረፍተ ነገር ደግሞ በቃላትና በሐረጋት ጥምረት የሚፈጠር የቋንቋ አንዱ መዋቅር እንደሆነም ማስተዋል አለባችሁ። ሌላው የቋንቋ መዋቅር ደግሞ አረፍተ ነገር ነው። በአማርኛ ቋንቋ መዋቅር ውስጥ ሙሉ መልእክት የሚሰጥ የቃላትና የሐረጋት ስብስብ ደግሞ አረፍተ ነገር እንደሚባል ማስተዋል ይኖርባችኋል። አረፍተ ነገር በውስጡ ባለቤትና ማሰሪያ አንቀጽ ሊኖሩት ይገባል። ይህ ሲባል ባለቤት ማለት በአረፍተ ነገሩ ድርጊቱን የሚፈጽመው አካል ሲሆን፣ ማሰሪያ አንቀጽ ደግሞ የተፈጸመው ድርጊት የሚያርፍበት ማለት ነው።
አብዛኛውን ጊዜ ባለቤት የምንለው በአማርኛ ቋንቋ የቃል ክፍል ስም የምንለው ሲሆን ማሰሪያ አንቀጽ ደግሞ ግስ እየተባለ የሚጠራውን የቃል ክፍል እንደሆነ አያይዛችሁ መረዳት ይገባችኋል። ተማሪዎች፣ ይህን ጉዳይ በምሳሌ ላስረዳችሁ። አስቴር ወደ ቤተ መጻሕፍት ሄደች በሚለው አረፍተ ነገር ውስጥ በባለቤትነት የተቀመጠው ቃል አስቴር የሚለው ሲሆን የቃል ክፍሉ ደግሞ ስም ነው። በዚህ አረፍተ ነገር ውስጥ ሄደች የሚለው ቃል የአረፍተ ነገሩ ማሰሪያ አንቀጽ ሲሆን የቃል ክፍሉ ደግሞ ግስ ይባላል። ተማሪዎች በደንብ እየተከታተላችሁኝ ነው አይደል? መልካም። ቀጥሎ የምናየው የቋንቋ መዋቅር ደግሞ አንቀጽ የሚለውን ሲሆን አንቀጽ ማለት በመዋቅር ደረጃ ከአረፍተ ነገር በላይ የሆነ በውስጡ አንድን ሐሳብ የያዘ የአረፍተ ነገሮች ስብስብ ነው። አንቀጽ የቋንቋ መዋቅሩ ድምጽ፣ ቃል፣ ሐረግ፣ አረፍተ ነገር ብሎ የሚገኝ ሲሆን በውስጡ ከአንድ በላይ አረፍተ ነገሮችን አሰባስቦ የሚይዝ የቋንቋ መዋቅር ነው። በአንቀጽ ውስጥ ያሉ የተሰባሰቡ አረፍተ ነገሮች የራሳቸው ተግባራት አሏቸው። እነርሱም አንቀጽ በውስጡ አንድን ሐሳብ ይይዛል ሲባል አንዱን ሐሳብ የሚይዘው አረፍተ ነገር ዋና አረፍተ ነገር ስንለው፣ ሌሎች አረፍተ ነገሮች ደግሞ ዋናውን ሐሳብ በተለያየ መንገድ ሊያብራሩ የሚገቡ አረፍተ ነገሮች ናቸው። ተማሪዎች፣ አንቀጽን በተመለከተ አንድ ምሳሌ አስደምጣችኋለሁ። እናንተ ደግሞ አረፍተ ነገሮቹ የሚቋጩበትን ቦታ በመለየት የአንቀጹ ጽሑፍ ስንት አረፍተ ነገር እንደያዘ፣ የአንቀጹ ዋና ሐሳብ የትኛው አረፍተ ነገር እንደሆነ በጥሞና በማዳመጥ ምላሻችሁን ለመምህራችሁ ተናገሩ። እባክዎ መምህር የተማሪዎችን ምላሽ ይቀበሏቸው። አንድ ተማሪ ረበሸ ብሎ ከመቅጣት በፊት ማስተማር ይቀድማል። በመምከር ማስተማር ተማሪዎችን ከተለያዩ ብልሹ አካሄድ ይመልሳቸዋል። የተማሪ ስነ ምግባር የሚገነባው ትምህርት ቤት ውስጥ ነው። ተማሪዎች ልጆች እንደመሆናቸው መጠን ክፉ ደጉን አይለዩም። ክፉ ደጉን ለማስለየት ደግሞ የትምህርት ቤቱ ማህበረሰብ ኃላፊነታቸውን መወጣት አለባቸው። አመሰግናለሁ መምህር። ተማሪዎች መልሳችሁን ለመምህራችሁ ተናገራችሁ? ጥሩ። እስኪ በጋራ እንመልስ። በዚህ አንቀጽ ውስጥ ስንት አረፍተ ነገሮችን አዳመጣችሁ? አምስት አረፍተ ነገሮች ብላችሁ መለሳችሁ? በትክክል መልሳችኋል። ተማሪዎች በእነዚህ አረፍተ ነገሮች ውስጥ የአንቀጹ ዋና ሐሳብ የትኛው እንደሆነስ ሞከራችሁ? የተማሪ ስነ ምግባር የሚገነባው ትምህርት ቤት ውስጥ ነው የሚለው አረፍተ ነገር ነው የሚል ምላሽ ሰጥታችሁ ከሆነ በትክክል መልሳችኋል። እዚህ ላይ የምናስተውለው አንቀጽ አንድ ዋና ሐሳብንና ዋና ሐሳቡን ደግሞ የሚያብራራ ሌሎች አረፍተ ነገሮች በውስጡ እንደሚይዝ ነው። ያዳመጣችሁት አንቀጽ በአምስት አረፍተ ነገር የተዋቀረ ሲሆን ዋና ሐሳቡ በአንቀጹ መካከል ላይ የሚገኝ ሆኖ አግኝተነዋል። ሌሎች አራት አረፍተ ነገሮች ደግሞ ዋናውን ሐሳብ ለማብራራት የገቡ መሆናቸውን ማስተዋል ይገባችኋል። ተማሪዎች ልክ እንደዚህ አይነት አንቀጾችን ስታገኙ በደንብ ማንበብና መረዳት ስለሚያስፈልግ ማስተዋል ይገባችኋል። ጥሩ። በመጨረሻ በአማርኛ የቋንቋ መዋቅር የመጨረሻ የምንለውን ድርሰት እንማራለን። ተማሪዎች በቅድሚያ ድርሰት ምን እንደሆነ ለመምህራችሁ በየተራ ትናገራላችሁ። እባክዎ መምህር የተማሪዎችን ምላሽ ይቀበሏቸው።
አመሰግናለሁ መምህር። ተማሪዎች፣ ድርሰት ማለት ጽሑፍ ማለት ነው ብላችሁ መለሳችሁ። ድርሰት ከአማርኛ ቋንቋ መዋቅር አንጻር ትልቁ ወይም በከፍተኛ ደረጃ ላይ የሚገኘው መዋቅር ነው። ጽሑፍ ማለት ግን በቋንቋ መዋቅር ትምህርታችንን ስንጀምር ከድምጽ እንደጀመርን ሁሉ ድምጽ፣ ቃል፣ ሐረግ፣ አረፍተ ነገር፣ አንቀጽ እያልን ቋንቋው የሚያስጠብቀውን ስርዓት እየጠበቅን የምንደርስበት የቋንቋ ትልቁ ደረጃ ማለት ነው። ድርሰት ሰፋ ያለ ክፍል ያለው፣ ክፍሎቹንም በአንቀጽ በአንቀጽ እየከፈለ የሚያስቀምጥ የጽሑፍ አይነት ነው። ተማሪዎች፣ እስኪ አሁን ደግሞ ከዕለቱ ትምህርት ዋና ዋና ነጥቦች ላስታውሳችሁ። የዕለቱ ትምህርታችን የቋንቋ መዋቅር እንደነበር፣ የቋንቋ መዋቅር ደግሞ መነሻው ድምጽ እንደሆነ፣ ድምጾች ተቀናጅተው ቃልን እንደሚመሰርቱ፣ ከቃል ቀጥሎ ሐረግ የሚባል መዋቅር እንዳለ፣ ሐረግ ደግሞ ያላለቀ ሐሳብን የያዘ የቃላት ጥምረት እንደሆነ፣ አረፍተ ነገር ሙሉ ሐሳብ የያዘ የቃልና የሐረግ ጥምረት እንዳለው፣ የአረፍተ ነገር ስብስብ አንቀጽ እንደሚባልና ከቋንቋ መዋቅር ትልቁ የሆነው ድርሰትን በዕለቱ ትምህርታችን ተምረናል። በመጨረሻም የዕለቱን ትምህርት ምን ያህል እንደተገነዘባችሁ ጥያቄዎችን ልጠይቃችሁ። መልሳችሁን ለክፍል መምህራችሁ ተናገሩ። እባክዎን መምህር የተማሪዎችን መልሶች ይቀበሏቸው። አንደኛ፣ የአማርኛ ቋንቋ መዋቅር መነሻው ከምንድን ነው? ሀ ከድምጽ፣ ለ ከቃል፣ ሐመርኋ ከሐረግ፣ መ ከአረፍተ ነገር። የአማርኛ ቋንቋ መዋቅር መነሻው ከምንድን ነው? ሀ ከድምጽ፣ ለ ከቃል፣ ሐመርኋ ከሐረግ፣ መ ከአረፍተ ነገር። መልሱ ሀ ከድምጽ ይጀምራል ብላችሁ ከመለሳችሁ ትክክል ናችሁ። ሁለተኛ፣ አንድ ሐሳብን ብቻ የያዘ አረፍተ ነገሮች ተቀናጅተው የሚፈጥሩት የቋንቋ መዋቅር ምን እየተባለ ይጠራል? ሀ ቃል፣ ለ ሐረግ፣ ሐመርኋ አረፍተ ነገር፣ መ አንቀጽ። አንድ ሐሳብን ብቻ የያዘ አረፍተ ነገሮች ተቀናጅተው የሚፈጥሩት የቋንቋ መዋቅር ምን እየተባለ ይጠራል? ሀ ቃል፣ ለ ሐረግ፣ ሐመርኋ አረፍተ ነገር፣ መ አንቀጽ። መልሱ መ አንቀጽ ብላችሁ ከመለሳችሁ ትክክል ናችሁ። ሶስተኛ፣ ከሚከተሉት ውስጥ አረፍተ ነገር የሆነው የትኛው ነው? ሀ ስትሮጥ ወድቃ፣ ለ መጽሐፍ፣ ሐመርኋ ልጅቷ ተኝታለች፣ መ በርትቶ ቢሰራ። ከሚከተሉት ውስጥ አረፍተ ነገር የሆነው የትኛው ነው? ሀ ስትሮጥ ወድቃ፣ ለ መጽሐፍ፣ ሐመርኋ ልጅቷ ተኝታለች፣ መ በርትቶ ቢሰራ። መልሱ ሐመርኋ ልጅቷ ተኝታለች ብላችሁ ከመለሳችሁ ትክክል ናችሁ። ተማሪዎች፣ የዛሬውን ትምህርታችንን በዚሁ አበቃው። እባክዎ መምህር በተማሪው መጽሐፍ ገጽ 12 ያለውን ተግባር ከትምህርት በሬዲዮ በኋላ ያሰሯቸው። በሚቀጥለው የትምህርት በሬዲዮ ትምህርታችን ቃላዊ ግጥሞች በሚል ርዕስ እስከምንገናኝ ድረስ ደህና ሁኑ መምህር፣ ደህና ሁኑ ተማሪዎች።